ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎችን እናልፋለን። በቅድሚያም የምስራቅ አማራ ፋኖ ለጤና ባለሙያዎች ጥሪ አቅርቧል። ራያ ግንባር በምሽግ ውስጥ የሚገኘውን የምስራቅ አማራ ፋኖ ጤና ቡድንን መቀላቀልና ሰራዊቱን ማገልገል ለሚፈልጉም የዘርፉ ባለሙያዎች ጥሪ አቅርቧል። የምስራቅ አማራ ፋኖ ሰራዊት በይፋዊ የማህበራዊ ትስስር ገጹ ባጋራው መልእክቱ የጤና ባለሙያዎችን እንደሚፈልግ አመላክቷል። የምስራቅ አማራ ፋኖ ሰራዊት ጤና ቡድን ያለው ሲሆን በህልውና ዘመቻው ከቦረና መካነ ሰላም እስከ ራያ ቆቦ፣ ጃሮታና አዲስ ቄ ድረስ ከሰራዊቱ በተጨማሪ ከ15,000 በላይ ህዝብ ወላድ እናቶችና ህጻናትን ጨምሮ ሕክምና እየሰጠ መቆየቱንና አሁንም እየሰራ እንደሚገኝ አስታውቋል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የባለሙያ እጥረት ስለገጠመን ምቹ ሁኔታና ጊዜ ያላችሁ ባለሙያዎች የምስራቅ አማራ ፋኖን በመቀላቀል አገልግሎት እንድትሰጡ ስንል በምስራቅ አማራ ፋኖ ስም ጥሪያችንን እናስተላልፋለን ብሏል። በሌላ በኩል በኦሮሚያ ክልል ካሉ 20 ዞኖች ውስጥ ምስራቅ፣ ምዕራብ፣ ቄለም፣ ሆሮ ጉዱሩ ወለጋ ዞኖች፣ ሰሜን ምስራቅ፣ ምዕራብ ሸዋ ዞኖች፣ ጉጂና ምዕራብ ጉጂ ዞኖች የጦርነት ቀጠና ሆነዋል። በዚህም በሺዎች የሚቆጠሩ ዜጎች እያለቁ ይገኛል። ህዝቡ በመከራና በስቃይ ውስጥም እንዳለ ተረጋግጧል። እነ ወለጋ የምድር ገሃነም ሆነዋል። በሺዎች የሚቆጠሩ ዜጎች በማንነታቸው በጭካኔ ተገለዋል፣ እየተገደሉም ይገኛል። በሌሎች የዓለም አካባቢዎች ያልታዩ ሰቅጣጭ ጭካኔዎች በኦሮሚያ ክልል እያየንም እንገኛለን። በሌላ በኩል ህወሓት ተደራዳሪዎችን መሰየሙን ቃል አቀባዩ አቶ ጌታቸው ረዳ ይፋ አድርጓል። የትግራይ አማጽያን ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየማቸውን የህወሓት ቃል አቀባይን ጠቅሶ ኤኤፍፒ ዘግቧል። ይህ የተሰማው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመው ቡድን የመጀመሪያውን ስብሰባ ባደረገ ሳምንት ባልሞላው ጊዜ ነው ተብሎለታል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ የሚደረጉ ድርድሮች በሙሉ በአፍሪካ ህብረት አማካኝነት ብቻ እንዲሁም በአጽንኦት መግለጹን ህወሓት ማጣጣሉ ለድርድሩ ሂደት እንደ ፈተና እንደሚታይም ዘገባው አመላክቷል። የአፍሪካ ህብረት ልዩ መልእክተኛ የሆኑት የናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆም ለጠቅላይ ሚኒስትር ዶክተር አብይ አህመድ ቅርበት አላቸው ሲል ስጋቱን የገለጸው ህወሓት ንግግሩ በኬንያ አስተናጋጅነትና በፕሬዚዳንትነት ኡሁሩ ኬንያታ አደራዳሪነት ቢካሄድ እንደሚመረጥ ማሳወቁን ዘገባው ጠቅሷል። በሌላ በኩል ሱዳን በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኑን ይፋ ማድረጓ እየተነገረ ይገኛል። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎም በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ እንድትከፍት ተወስኗል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ ዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ ምክር ቤቱ ወስኗል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አውስቷል። ከዚህ ጋር በተያያዘ በሱዳን ብሉ ናይል ግዛት በተፈጠረ ግጭት ከ65 በላይ ሰዎች መገደላቸው ተነግሯል። በሱዳን ብሉ ናይል ተብሎ በሚጠራው ግዛት በበርቲና ሀውሳ ጎሳዎች መካከል በተፈጠረ የጎሳ ግጭት የሞቱ ሰዎች ቁጥር ከ65 በላይ የደረሰ ሲሆን ከ200 በላይ ሰዎች ደግሞ መቁሰላቸውን ቢቢሲ ዘግቧል። ከሰዎች መጎዳት ባለፈም ከ16 በላይ የንግድ ሱቆች በዚሁ የጎሳ ግጭት ምክንያት ሲወድሙ ሌሎች መሰረተ ልማቶችም እንደወደሙ ተገልጿል። በመጨረሻም የዩክሬኑ ፕሬዚዳንት ዘለንስኪ የሀገሪቱን ሁለት ከፍተኛ ባለስልጣናት ከኃላፊነት ስራቸው አሰናብተዋል። ፕሬዚዳንት ዘለንስኪ በትዊተር ገጻቸው ባስተላለፉት መልእክት የዩክሬን መንግስት የደህንነት አገልግሎት ኃላፊ ኢቫንና ጠቅላይ አቃቢ ሕግ ቲራና ከስልጣን ተወግደዋል ብለዋል። ሁለቱ የዩክሬን ባለስልጣናት ከስራ እንዲሰናበቱ የተደረገው ከሩሲያ ጋር ለበርካታ ጉዳዮች በትብብር ሲሰሩ በመገኘታቸው ነው ሲሉም ገልጸዋል። ፕሬዚዳንት ዘለንስኪ ባሰራጩት መረጃ የደህንነት አገልግሎት ኃላፊና የጠቅላይ አቃቢ ሕግ ከ60 የሚበልጡ ሰራተኞች በሩሲያ ቁጥጥር ስር ባሉ የዩክሬን ክልሎች ውስጥ ሀገሪቱን በሚጻረሩ ነገሮች ላይ በትብብር እንደሚሰሩ ተደርሶበታል ሲሉ አስታውቀዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።